ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ ዘገባችንን ይዘን ቀርበናል። በዛሬው ዘገባ ማይክል ኦሊሴ ማረፊያው ታውቋል። አዲሱ ቡካዮ ሳካ በመባል የሚታወቀው የአርሰናል ተስፋ የነበረው አንድ ወጣት ተጫዋች አርሰናልን ሊለቅ እንደሆነ ዛሬ ሰምተናል። ኒኮ ዊሊያምስ ስፔን ብሔራዊ ቡድን ላይ ያሳየ ባለው ብቃት ፈላጊዎቹ በዝተዋል። አድማጮቻችን፣ ይህንንና ሌሎች የዝውውር ጭምጭምታዎች እንዲሁም ከአውሮፓ ዙሪያ ስፖርታዊ ዘገባዎች አሉን። ትከታተሉን ዘንድ እንጋብዛለን። መልካም ቆይታ ከሮድ ስፖርት ጋር። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። በድጋሚ መልካም ቆይታ። ቼልሲዎች የክሪስታል ፓላሱን ሚካኤል ኦሊሴን ለማግኘት ከሚደረገው ጨረታ ራሳቸውን ማግለላቸውን ዛሬ የወጡ ዘገባዎች አስታውቀዋል። ቼልሲዎች እንደሰማነው ከሆነ የገንዘቡ ጉዳይ ከአቅማቸው በላይ ስለሆነ ከክሪስታል ፓላስ የሚካኤል ኦሊሴን የማግኘት ፍላጎታቸውን እንዳቋረጡ ዛሬ የወጡ ዘገባዎች በተለያየ ሚዲያዎች ላይ ተዘግበዋል። የክሪስታል ፓላሱ ማይክል ኦሊሴ ማረፊያ አሁን ጥርት እያለ የመጣ ይመስላል። ሶስት ክለቦች ይፈልጉት ነበረ፣ ባየር ሙኒክ፣ ቼልሲ እና ኒውካስል እንዲሁም ክሪስታል ፓላስ ይህንን የ22 ዓመት የፈረንሳያዊ ተጫዋች ለማቆየት ኮንትራት ከተሻሻለ ደሞዝና ውል ማፍረሻ ጋር ክሪስታል ፓላስ አቅርበውለት ነበረ። ማይክል ኦሊሴ ግን ይህንን ሁሉ እርግፍ አድርጎ ትቶ ባየር ሙኒክን ለመቀላቀል መስማማቱን ዛሬ የወጡ ዘገባዎች አስታውቀዋል። ክሪስታል ፓላስ ከዚህ በኋላ ማይክል ኦሊሴን ለማቆየት የሚያደርገው ጥረት እንደሚከብደው ዛሬ የወጡ ዘገባዎች ሲያስታውቁ፣ ባየር ሙኒክ ከክሪስታል ፓላስ ጋር የሚያደርገው ድርድር እንደቀጠለ ነው። ከማይክል ኦሊሴ ጋር ግን በደሞዝና በተለያዩ ጥቅማ ጥቅሞች ጉዳይ ስምምነት ላይ እንደደረሰ ዛሬ ዚ አትሌቲክ ዘግበዋል። አሁን ክሪስታል ፓላስ ይህንን ተጫዋች የሚተካ ተጫዋች እየፈለጉ ሲሆን የአርሰናሉ ኔልሰን ይህንን ተጫዋች በመተካት ወደ ክሪስታል ፓላስ ሊደርስ ይችላል የሚል ዘገባን ዛሬ ሰምተናል። ማንቸስተር ዩናይትድ ወደ ፈረንሳዩ ሊል የተከላካይ መስመር ተጫዋች ፊቱን እንዳዞረና ዛሬ የንግግር መጀመሩን ሰምተናል። ማንቸስተር ዩናይትድ ይህ በብዙ ክለብ የሚፈለገውን ሌኒ ዮሮ የተባለ የ18 ዓመት ተከላካይ ለማግኘት ንግግር የጀመሩ ሲሆን ማንቸስተሮች ከሪያል ማድሪድ፣ ሊቨርፑል እንዲሁም ሌሎች የአውሮፓ ትልልቅ ክለቦች ይህንን ተጫዋች ለማግኘት ፉክክር የሚገጥማቸው ሲሆን ማንቸስተር ዩናይትድ ይህንን ተጫዋች ካገኘ ቀጥታ ወደ ቋሚ አሰላለፍ ይገባል፣ እንዲሁም የማንቸስተርን የተከላካይ መስመር ችግር ይፈታል ተብሎ እየታመነበት ያለ ተጫዋች እንደሆነ ሰምተናል። ማንቸስተር ዩናይትድ ከኤቨርተን ጋር የሚያደርጉት ድርድር በጃሬድ ብራንት ዋይትን ለማግኘት እየተሳካ ስላልመሰለ ይህንን ተጫዋች እንደ አማራጭ ይዘው እየተንቀሳቀሱ ይገኛል። በትላንትናው ዕለት የፖርቹጋል ጋዜጦች እንደዘገቡት አርሰናል ቪክተር ጊኮሬሽን ለማግኘት በጣም በ advanced በሚባል ሁኔታ ንግግር ላይ እንደሆነ ዘግበው ነበረ። ዛሬ የወጡ ዘገባዎች እንዳስታወቁት ከሆነ አርሰናል ብቻ አይደለም ይህንን ተጫዋች አርሰናል እንዲያስፈርም ተስፋ የሚያደርገው፣ ኮቨንትሪ ሲቲም አርሰናል ይህንን ተጫዋች ቢያስፈርም ተጠቃሚው እንደሚሆን ሰምተናል። ኮቨንትሪ ይህ ተጫዋች ወደፊት ከተሸጠ 10% ከሽያጩ ላይ የሚያገኙ ሲሆን አርሰናል ለዚህ ተጫዋች 60 ሚሊዮን ፓውንድ ከከፈለ ኮቨንትሪ ከዚህ ክፍያ ውስጥ ወደ 4 ሚሊዮን ፓውንድ የሚጠጋ ክፍያን ኪሱ የሚያስገባ ይሆናል ማለት ነው። በተደጋጋሚ በጣሊያን እንደሚቆይ ሲዘገብ የነበረበት የቦሎኛው striker ወይም የፊት መስመር ተጫዋች ዚርኬ፣ ጆሹዋ ዚርኬ ከማንቸስተር ዩናይትድ ጋር እየተነጋገረ መሆኑን ዛሬ ሰምተናል። ማንቸስተር ዩናይትድ ይህንን ተጫዋች ለማግኘት የውል ማፍረሻ የሆነውን 34 ሚሊዮን ፓውንድ ለመክፈል ፈቃደኝነታቸውን ያሳዩ ሲሆን፣ ስካይ ስፖርት እንደዘገበው ከሆነ በሁለቱ ክለቦች መካከል አሁንም ድርድር እንደቀጠለ ነው። ጆሹዋ ዚርክዜ ከኤሲ ሚላን ጋር በተደጋጋሚ ስሙ ተያይዞ የነበረ ሲሆን፣ ከእንግሊዝ ደግሞ አርሰናል የዚህ ተጫዋች ፈላጊ መሆኑን ሰምተናል። ማንቸስተር ዩናይትድ በሚቀጥሉት ጥቂት ቀናት ምናልባትም ይህንን ተጫዋች በማምጣት የአንቶኒ ማርሻል ተተኪ ሊያደርገው እንደሚችል ስካይ ስፖርት ዛሬ በዘገባው አስታውቋል። የአርሰናል ወጣት ተጫዋቾች አርሰናልን መልቀቅ እንደ አማራጭ እያዩት መሆኑን ሰምተናል። ዛሬ በወጣው ዘገባ የአርሰናሉ ቀጣዩ ቡካዮ ሳካ ተብሎ በጣም ብዙ ተስፋ ተጥሎበት የነበረው ኦማሪዮ ዱብሪ አርሰናልን እንደሚለቅና ለክለቡም መልቀቅ እንደሚፈልግ እንዳስታወቀ ዛሬ የወጡ ዘገባዎች አስታውቀዋል። ይህ ባለተሰጥኦ የክንፍ ተጫዋች ቀጣዩ ቡካዮ ሳካ እንዲሁም ቡካዮ ሳካን ይተካል ተብሎ በአርሰናል አካዳሚ አሰልጣኞች ታምኖበት የነበረ ሲሆን፣ እንደ ምክንያት የተቆጠረው ልጁ ምንም አይነት ለአርሰናል ቤት ለወጣቶች የሚሰጥ ተስፋ ስለሌለ አርሰናልን መልቀቅ እንደሚፈልግ ዛሬ ሰምተናል። የአርሰናል የአማካይ ስፍራ ተጫዋች ሳምቢ ሎኮንጋ አርሰናልን ሊለቅ እንደሆነ ዛሬ የወጡ ዘገባዎች አስታውቀዋል። ሳምቢ ሎኮንጋ በሉተን ጥሩ እንቅስቃሴ ያሳየ ቢሆንም አርሰናል ቤት ግን የቋሚ የመሰለፍ ቦታን ላገኝ አልችልም በሚል ፍራቻ ለአርሰናል ጋር ከተነጋገረ በኋላ ለመልቀቅ መስማማቱ ይታወሳል። ዛሬ በወጡ ዘገባዎች አርሰናል እና ሲቪያ በዚህ ተጫዋች ጉዳይ እየተነጋገሩ እንደሆነ ሰምተናል። ከስፔን የወጡ ዘገባዎች እንደሚያስታውቁት ከሆነ ሲቪያዎች ይህንን ተጫዋች በውሰት ለመውሰድ ከአርሰናል ቤት ጥያቄ እንዳቀረቡና አርሰናል ፈቃደኝነቱንም እንዳሳያቸው ዛሬ የወጡ ዘገባዎች አስታውቀዋል። ሳምቢ ሎኮንጋ አርሰናል ቤት የሚያቆይ እስከ 2026 ኮንትራት አለው። የጣሊያኑ ላዚዮ በይፋ ከማንቸስተር ዩናይትድ ጋር በሜሰን ግሪንውድ ዙሪያ ንግግር መጀመሩን ዛሬ የወጡ ዘገባዎች አስታውቀዋል። ላዚዮ የሜሰን ግሪንውድን ለማግኘት 15 ሚሊዮን ፓውንድ እና ወደፊት ከተጫዋቹ ሽያጭ ለማንቸስተር 50% ለመስጠት የተስማማ ሲሆን፣ ሁለተኛው አማራጭ ደግሞ 15 ሚሊዮን ፓውንድ እና የግብ ጠባቂውን ክሪስቶስ ማንደስን ለዩናይትድ ለመስጠት እያሰበ ይገኛል። አሁንም ንግግሮች እየተደረጉ ሲሆን ይህ ግሪካዊ በረኛ በማንቸስተር ሲቲ ጭምር የሚፈለግ በረኛ ነው። ማንቸስተር ዩናይትድ ግን ለሜሰን ግሪንውድ በትንሹ 30 ሚሊዮን ፓውንድ እና ከዛ በላይ የገንዘብ ክፍያን ይፈልጋል። ቶሲንን ለቼልሲ አሳልፈው የሰጡት ፉላሞች ከቼልሲ ደግሞ የቼልሲን የተከላካይ መስመር ቻሎባን ለማግኘት ጥረት እያደረጉ እንደሆነ ዛሬ ሰምተናል። ቻሎባ ከቼልሲ ጋር እስከ 2028 የሚያቆይ ኮንትራት ያለው ሲሆን አሁን ፉላም የዚህ ተጫዋች ፈላጊ ሆኖ መጥቷል። ይህንን ተጫዋች ባለፈው ክረምት ባየር ሙኒክም ይፈልገው ነበረ። ማረፊያው የት ይሆን? እንግዲህ የውድድር መስኮቱ ሲዘጋ የምናየው ጉዳይ ይሆናል። ባየር ሙኒክ አሁንም ከፉልሃም ጋር ንግግር ላይ መሆኑን ሰምተናል። ከፉልሃም ጋር እየተነጋገሩ ያሉት የፉላሙን የአማካይ ስፍራ ተጫዋች ፓውሊኒያን ለማግኘት ሲሆን፣ ስካይ ስፖርት ዛሬ እንደዘገበው ከሆነ ፓውሊኒያ ወደ ባየር ሙኒክ መሄድ ይፈልጋል። በሁለቱ ክለቦች መካከል የገንዘብ ስምምነት ገና ስላልተደረሰ አሁንም ውሉ ያልተቋጨ ሲሆን፣ ባየር ሙኒክ ዛሬ ወደ 40 ሚሊዮን ፓውንድ የሚጠጋ ገንዘብ ለዚህ ተጫዋች እንዳቀረበ ሰምተናል። ፓውሊኒያ ባየር ሙኒክን መቀላቀል ይፈልጋል። እናም ባለፈው ክረምት ጥረት አድርጎ ሙኒክ ይህንን ተጫዋች ለማስፈረም አልተሳካለትም። ዘንድሮስ ይሳካለት ይሆንስ? አብረን እንከታተል እንግዲህ።
የቢልባኦ ኒኮ ዊሊያምስ ከስፔን ብሔራዊ ቡድን ጋር ግሩም የተባለን እንቅስቃሴና ጊዜ እያሳለፈ እንደሆነ ትላንት ከጣሊያን ጋር በተጫወቱበት ጨዋታ ላይ አይተናል። ኒኮ ዊሊያምስ የጨዋታው ኮከብ ከመሆኑም በላይ የሚገርም እንቅስቃሴን አሳይቷል። የዚህ ተጫዋችና የአትሌቲክ ቢልባኦ ስምምነት ከጥቂት ሳምንታት በፊት የውል ማደሻ የተደረገ ሲሆን የዚህ ተጫዋች የውል ማፍረሻ 58 ሚሊዮን ኤውሮ ነው። ከተለያዩ ክለቦች ፍላጎት አለ። ጠንከር ያለው ፍላጎት ግን ከአርሰናልና ከባርሴሎና ነው። ይህ ተጫዋች ከባርሴሎናዎቹ ጋቪና እነ ያማል ጋር በጣም የቀረበ ግንኙነት አለው እና ምናልባትም ወደ ባርሴሎና ሊሄድ ይችላል። የክፍያው የገንዘቡ ጉዳይ ባርሳን ካልከበደው በስተቀር። ይህ ተጫዋች እንደተናገረውም ከሆነ ለጓደኞቹ መቀላቀል የሚፈልገው ባርሴሎና ነው። አርሰናል ግን ጠንከር ያለ ፍላጎት አለው። የክለቡ ፕሬዝዳንት ዛሬ እንደተናገሩት ከሆነ ለኒኮ ዊሊያም ያለውን ፍላጎት እናውቃለን። ኒኮ ዊሊያምስ ግን በዚህ ደስተኛ ነው። እኛም ምንም ያስፈራን ነገር የለም። ኒኮ ዊሊያምስን ለጊዜው ማቆየት ነው ምርጫችን ብለዋል። እየተካሄደ ባለው የዩሮ 2024 ላይ ዩክሬን ስሎቫኪያን 2-1 ስታሸንፍ ኔዘርላንድስና ፈረንሳይ ሳይሸናነፉ 0-0፣ ፖላንድ ከኦስትሪያ ጋር በኦስትሪያ አሸናፊነት 3-1 የተጠናቀቀ ሲሆን በኔዘርላንድ እና በፈረንሳይ ጨዋታ እንጎሎ ካንቴ አሁንም ለሁለተኛ ጊዜ የጨዋታው ኮከብ ተጫዋች ተብሎ ተመርጧል። በነገው ዕለት ጆርጂያ ከቼክ፣ ቱርኪ ከፖርቱጋል እና ቤልጅየም ከሮማኒያ የሚጫወቱ መሆኑን ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ በአጫጭር በተፈጸሙ ዝውውሮችና በጭምጭምታ ወሬዎች ላይ እንዲሁም ስፖርታዊ ዘገባዎች እንመለሳለን። መልካም ቆይታ፣ መልካም ጊዜ ከሮድ ስፖርት ጋር።